ሰላም ጤና ይስጥልኝ ውድ የተወደዳችሁ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊቱን የተመለከቱ አጫጭር መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ40ኛ ዙር ምልምል ወታደሮችን አሰልጥኖ አስመረቀ። በመሰረታዊ ምልምል ወታደሮች ምረቃ ስነ ስርዓት ላይ በክብር እንግድነት የተገኙት የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን አገርና ሕዝብን ለማገልገል በማስቀደም የተፈጥሮና ሰው ሰራሽ መሰናክሎችን በመሻገር የጠላቶቻችንን የሐሰት ፕሮፓጋንዳ ወደ ጎን በመተው ወታደር ለመሆን ማሰብና መዘጋጀት ትልቅ ጀግንነት መሆኑን ለተመራቂዎች ተናግረዋል።
ሰራዊታችን ራሳቸውን ከሕግ በላይ አድርገው የሚንቀሳቀሱ ጽንፈኞችን ለማጽዳት እና የኢትዮጵያ ሉዓላዊነት የሚፈታተኑ የትኛውንም አይነት ጥቃት ለመከላከል በምናደርገው ዝግጅት ተጨማሪ አቅም ስለሆናችሁ ልዩ የሚያደርጋችሁ ይሆናል። ሰራዊታችን ከብሔርተኝነት እና ከጎሰኝነት፣ ከሃይማኖትና ከፖለቲካ ፓርቲዎች ውግንና ነፃ ሆኖ ግዳጁን ለሁሉም በእኩልነት የሚፈጽም በመሆኑ እናንተም በሰለጠናችሁት መሰረት የሁሉም ኢትዮጵያውያን እኩል አገልጋዮች በመሆናችሁ ይህንኑ በጥብቅ እንድትፈጽሙ አበክሬ ላሳስባችሁና ላስገነዝባችሁ እወዳለሁ።
ሰልጣኞቹ በተሰጣቸው የመሰረታዊ ውትድርና ስልጠና ተኮትኩተውና ታንጸው በብቃት አጠናቀው ለምረቃ በመብቃታቸው በተቋሙና በራሳቸው ስም ላቅ ያለ ምስጋና በማቅረብ እንኳን ደስ አላችሁም ብለዋል። የስልጠናውን ሪፖርት ያቀረቡት የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል መኮንን መንግስቴ የ40ኛ ዙር ስልጠና የተለያዩ ውጫዊ ተግዳሮቶች በመቋቋም በየደረጃው ያለ አሰልጣኝ የአካባቢውን የጸጥታ ሁኔታ ነቅቶ በመጠበቅ ተቋሙ ያወጣውን የስልጠና ፕሮግራም ካለምንም ችግር በማስቀጠል አሰልጥኖ ማስመረቅ መቻሉን ገልጸዋል።
ሰልጣኞቻችን በወታደራዊ ፕሮፌሽናሊዝም የተገነቡ እንዲሆኑ የተቋሙን የሪፎርም ትግበራ መሰረት በማድረግ የሀገር ሉዓላዊነትን ለማስጠበቅ እስከ ሕይወት መስዋዕትነት መክፈል የሚዘልቅ ኃላፊነትና ግዳጅ ያላቸው መሆን እንደሚገባና እንዲገነዘቡና እንዲያውቁ ተደርጓል።
ተመራቂ ሰልጣኞች በቆይታቸው የስነ ምግባር ምንነት፣ የስነ ልቦና ዝግጁነት፣ የአካል ብቃት፣ የተኩስና የስልት ስልጠናዎችን የወሰዱና ሀገራዊ ውይይቶችን ስለማድረጋቸውም ኮሎኔል መኮንኑ ተናግረዋል። የወሰዱትን ስልጠና ወደ ተግባር በመቀየር በሚመደቡበት ክፍል ከነባሩ ሰራዊት ጋር ተጣምረው ሕዝብና መንግስት የተጣለባቸውን ሁሉን አቀፍ ተልዕኮ በታማኝነትና በቅንነት በመወጣት የተጀመሩትን የልማት ስራዎች እንደሚያስቀጥሉ እምነታቸው መሆኑን ገልጸዋል። የዕለቱን መርሃ ግብር ለየት የሚያደርገው ደግሞ የሚወዷት አገራቸውን በጀግንነት ለመጠበቅ ከአንድ እናት ማህፀን ለአንድ እናት ሀገር ስጦታ ሆነው የተበረከቱት ሶስት ወንድማማቾች ይገኙበታል። ልጅ እያላችሁ እናታችሁን አገልግሉ፣ ስታድጉ ደግሞ ለሀገራችሁ ዘብ ሁኑ የሚለውን የአባታችንን ምክር ተቀብለን ለእናት ሀገራችን ዘብ ለመቆም የኢትዮጵያ መከላከያ ሰራዊትን ተቀላቅለናል ያሉት ትውልድና እድገታቸው በኦሮሚያ ክልል አርሲ አሰላ የሆነው ሶስቱ ወንድማማቾች ጋሻው ሲሳይ፣ ዘመድኩን ሲሳይና ዘላለም ሲሳይ ናቸው።
ስሜ ጋሻው ሲሳይ ይባላል። የእሱ ደግሞ የሶስተኛ የእሱ ታናሽ ታናሼ ዘላለም ሲሳይ ይባላል። የእሱ ደግሞ የኔ ታናሽ ዘመድኩን ሲሳይ ይባላል። በጣም የምወዳቸው ወንድሜ ናቸው። የመጣ ነው ከአርሲ አሰላ ነው። የኔ ስሜት እንደኔ በጣም ደስ ብሎኛል። እዚህ መገኘቴ፣ የሀገር ልብስ በመልበሴና ለሀገሬ ዘብ በመቆሜ በጣም ልዩ ስሜት ተሰምቶኛል።
ይህን ተቋም ለመቀላቀል የወሰንነው በፊት አባታችን ሲያስረዳን ነበር። ባላ ልጅ በሆናችሁ ጊዜ እናታችሁን እርዱ ነው ያለው። ከፍ ስትሉ ባደጋችሁ ጊዜ ደግሞ ለሀገራችሁ ዘብና አገልጋይ ሁኑና እንድንኖሩ ብሎ ነው ሲያስተምረን የነበረው ማለት ነው።
በቀጣይ ማስበው በጣም በቃ ወደኋላ ሳላመነታ በቆራጥነት ሀገሬን ዳር ድንበሬን ለማስከበር ዝግጁ ነኝ።
የኢትዮጵያ ዳር ድንበር ለመጠበቅ የቆረጡት ጀግኖቹ ወንድማማቾች አባታቸው የቀድሞ ሰራዊት አባል በመሆን ለኢትዮጵያ ሉዓላዊነት ዘብና አለኝታ ሆነው ያገለገሉ ሲሆን እነርሱም የወታደር ልጆች ወጥቶ አደሮች ለመሆንና የአባታቸውን ታሪክና ገድል እንዲሁም ስለ ሀገር ፍቅር እየሰሙ ያደጉትን ጀግንነት ለመድገም መከላከያ ሰራዊትን በመቀላቀል በብር ሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ተመርቀዋል። አባታቸው ገና ከልጅነት ጀምሮ ከፍተኛ በሆነ በሀገር ፍቅር ስሜት የእናትና የሀገርን ተምሳሌታዊ ቁርኝት እያስረዱ ያሳደጓቸው ወጣቶቹ ሀገራቸውን ለማገልገል ወታደር መሆን በመቻላቸው ታላቅ ደስታና ኩራት እንደሚሰማቸውም ገልጸዋል። ሶስቱ ወንድማማቾች የሀገር ፍቅር እንዲኖራቸውና የሀገራቸውን ዳር ድንበር እንዲያስከብሩ መርቀው ለሸኟቸው አባታቸው ምስጋና አቅርበዋል። ስልጠናውን በብቃትና ሙያዊ ስነ ምግባርን በተላበሰ አግባብ ማጠናቀቃቸውን ገልጸው የሚሰጣቸውን ሀገራዊ ግዳጅ ሁሉ በብቃትና በኃላፊነት ለመወጣት ቁርጠኛ መሆናቸውንም አረጋግጠዋል።
ኢትዮጵያን አክብሮ ከማስከበር በላይ ጀግንነት ባለመኖሩ ወጣቶች መከላከያ ሰራዊትን በመቀላቀል የኢትዮጵያ የቁርጥ ቀን ልጅ መሆናቸውን እንዲያረጋግጡም ወጣቶቹ ጥሪ አቅርበዋል። ሀገራችን ኢትዮጵያ በዘመናት መካከል ታፍራና ተከብራ እንድትኖር በርካቶች በጀግንነት ለሰንደቋ ክብር ሲፋለሙና ለዳር ድንበራቸው ሲዋደቁ፣ ኢትዮጵያ በዘመናት መካከል የማትደፈርና በአሸናፊ ልጆቿ ጥረት ታፍራና ተከብራ የምትኖር የጀግኖች ምድር ለመሆኗ ሶስቱ ወንድማማች የወታደር ልጆች ወታደሮች ምስክር ናቸው። በትውልድ ቅብብሎሽ ዛሬን የደረሰችው ሀገራችን ኢትዮጵያ በበርካታ ፈተናዎች ፈንታ ይልቅ እየደመቀች፣ የሚያጋጥሟትን ተግዳሮቶች ሁሉ በድል እየተወጣችና ለጠላቶቿ የማትጨበጥ ነበልባል ሆና ሰርክ እንደተከበረች በዓለም አደባባይ ከፍ ብላ ትኖራለች እንላለን። ለዚህም በቁርጠኝነት ለሀገራችን ክብር ዘብ እንቆማለን ቃላችን ነው። ውድ የተወደዳችሁ የቻናላችን ተከታታዮች፣ ለዛሬ ያዘጋጀንላችሁ አጠር ያለ ዘገባ ይህን ይመስል ነበር። ቀጣይ ፈጣንና ወቅታዊ መረጃዎች እንዲደርሳችሁ የመከላከያ ሰራዊትን YouTube channel like፣ subscribe በማድረግ ቤተሰብ ይሁኑ እንላለን። ሰናይ ቀን።